ብልጽግና በጉባኤው የኑሮ ውድነትንና ማህበራዊ ችግሮችን የሚያቃልሉ ውሳኔዎችን ያሳልፋል ተብሎ እንደሚጠበቅ የፓርቲው ምክትል ፕሬዝደንት አቶ አደም ፋራህ ገለጹ። ምክትል ፕሬዝደንቱ ፓርቲው በአድዋ ሙዚየም የሚያካሂደውን ሁለተኛ መደበኛ ጉባኤ አስመልክቶ መግለጫ ሰጥተዋል። አንዷለም መናን ተጨማሪ አለው።
ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከጥር 23 እስከ 25 በአዲስ አበባ አድዋ ሙዚየም እንደሚያካሂድ የፓርቲው ምክትል ፕሬዚዳንት አቶ አደም ፋራ በሰጡት መግለጫ አሳውቀዋል። በዚህ ጉባኤ 1700 አባላት በድምፅ የሚሳተፉ ሲሆን ከጎረቤት ሀገራት የተጋበዙ የ15 ፓርቲ አመራሮችና ሌሎች ተጋባዥ እንግዶች ይሳተፋሉ ብለዋል። በመግለጫቸው ጉባኤው በተለያዩ ወሳኝ ምክንያቶች ተጠባቂ ነው ሲሉ ተናግረዋል።
ብዙዎች በጉጉት የሚጠብቁት ጉባኤ ነው። አንደኛ፣ ብልጽግና ፓርቲ ትልቅ ሕዝብ፣ ትልቅ ታሪክ ያላት ታላቅ ሀገር የሚመራ ገዢ ፓርቲ በመሆኑ ነው። ሁለተኛው የብልጽግና ፓርቲ በራሱ ግዙፍ ፓርቲ በመሆኑ ነው። ብልጽግና ፓርቲ በአሁኑ ወቅት 15.7 ሚሊዮን አባላት አሉት። ከዚህ በተጨማሪ ፓርቲው መለያውን አካታችነትን፣ ሚዛናዊነትን እና ሀገር በቀል እሳቤን አድርጎ ትልቅ ህልምና ራዕይ አንግቦ የሚንቀሳቀስ ግዙፍ ፓርቲ በመሆኑ ነው። በሶስተኛ ደረጃ በሁሉም ዘርፎች ፓርቲው ስኬታማ ጉዞ እያደረገ በብዙዎች ዘንድ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት እንደሚያደርግ የሚጠበቅ ትልቅ ተስፋ የተጣለበት ፓርቲ በመሆኑ ነው።
እንደ ምክትል ፕሬዝዳንቱ ገለጻ ፓርቲው ባለፉት ዓመታት የኑሮ ውድነትን ከማቃለል፣ ምርትን ከማሳደግ፣ ሰው ተኮር ፕሮጀክቶችን ከመፈጸም፣ በጎ ፍቃድ እንዲያድግ የተለያዩ ስራዎችን ሲያከናውን ቆይቷል ብለዋል። ብልጽግና በጉባኤው ከቃል እስከ ባህል የሚል መሪ ቃል የመረጠ ሲሆን ይህም የህብረተሰብ ባለቤትነትን ማረጋገጥ መሰረት ያደረገ ነው ሲሉ ተናግረዋል።
ከቃል እስከ ባህል የሚለው የብልጽግና ፓርቲ ተልእኮን በአግባቡ የሚገልጽ በመሆኑ ነው። የብልጽግና ፓርቲ በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ የሚያስችል ሀሳብ ሊኖረኝ ይገባል ብሎ የሚያምን፣ ሀሳቦቹ በፓርቲው ብቻ በመንግስት ተቋማት ብቻ ሳይወሰኑ ህብረተሰቡ በባለቤትነት ይዟቸው የድርሻውን እየተወጣ በቀጣይም እነዚህ እሳቤዎች በውጤታማነት እየተፈጸሙ እንዲቀጥሉ። ሁለተኛው የእስካሁን ጉዟችንንም በትክክል የሚያሳይ ነው ይሄ መሪ ቃል። ስለዚህ ከቃል እስከ ባህል የሚለውን ባለፉት ዓመታትም ተግባራዊ ሲያደርግ የነበረ በመሆኑ ያንንም በትክክል ያሳያል ብለን ስላመን ነው። በሶስተኛ ደረጃ ቀጣይ የርብርብ ማዕከላችንን በትክክል የሚገልጽ ነው ብለን ነው የምናምነው።
የፓርቲው የጉባኤ ዝግጅት ቀደም ብሎ በተለያዩ ኮሚቴዎች ሲከናወን መቆየቱን ያነሱት አቶ አደም የዶክመንትና የሎጂስቲክስ ቅድመ ዝግጅት ስራዎች መከናወናቸውን ጠቅሰዋል። በዚህ ጉባኤ ፓርቲው በመመሪያና በሀሳብ የሚያጠናክሩ ውሳኔዎች እንደሚተላለፉ አንስተው ሌሎች ሀገራዊና ብሔራዊ ጥቅምን የሚያስከብሩ ሁነቶች ላይ በመምከር ውሳኔ ይተላለፋል ተብሎ እንደሚጠበቅ አቶ አደም አብራርተዋል።
የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። ሀገራችን ያላትን ጸጋ እምቅ አቅም በሚገባ በመጠቀም ይበልጥ ምርትና ምርታማነትን ለማሳደግ፣ የኑሮ ውድነትን ለማቃለል፣ የስራ ዕድል ፈጠራ ስራን ይበልጥ ለማጠናከር የሚያስችሉ ስራዎች እና አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በአጠቃላይ ከኢኮኖሚ አኳያ የኢኮኖሚ እድገቱን ቀጣይነት እንዲኖረው፣ ዘላቂነት እንዲኖረው የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በማህበራዊ ልማት ዘርፍም በተለይ ከጥራት አኳያ ትርጉም ያለው ለውጥ ሊያመጡ የሚችሉ ውሳኔዎች፣ አቅጣጫዎች ይተላለፋሉ ብለን እንጠብቃለን። በሌላ በኩል የሀገራችንን ብሔራዊ ጥቅም በተሻለ መልኩ ለማስከበር በጀመርነው አግባብ ወዳጆችን ለማበራከት በሁሉም ስራዎቻችን ማዕከላችን የዜጋና የሀገር ክብርን ማረጋገጥ ነው።
ፓርቲው በመተማመኛነት የሚይዘው የሕዝብና የሀገር አቅምን በመሆኑ በየጊዜው ውይይቶችን በማዘጋጀት የሚነሱ አጀንዳዎችን በገንቢነት በመውሰድና የተነሱ ጥያቄዎችን በግብዓትነት በመውሰድ መመለስ የሚያስችል ውሳኔ ለማሳረፍ ውይይት ይደረጋል ሲል ፓርቲው አሳውቋል።